الله الرحمن الرحيم. واستغفروا ربكم ثم توبوا إليه إن ربي رحيم ودود.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين القائل: إني لأستغفر إلى الله في اليوم أكثر من 70 مرة. ثم أما بعد، أيها المستمعون الكرام، السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞቼ፣ እህቶቼ፣ እንደዚሁም አባቶቼ ባላችሁበት ቦታ የአላህ ስብሓንሁ ወተዓላ ሰላትም ሰላምም በነቢያቶች ላይ እንደሚወርደው ሁሉ በሁላችሁ ላይ ይውረድ እያልኩኝ ይችን ነገር ለማስታወስ እወዳለሁ። አላህ ስብሓንሁ ወተዓላ እኛን ሲፈጥረን ለእኛ መጨረሻችን መልካም ነገር ሰርተን የምንገባበት ጀነትን አዘጋጅቷል። ክፉ ነገር ደግሞ ከሰራን አላህ ይጠብቀንና ጥፋት እንዳጠፋን ሳንጸጸት እንደዚያው እንደተሳሳትን ከሄድን ከብዙ ማለፊያዎችና መፈተኛዎች በኋላ ገሃነም የሚባል ነገር አዘጋጅቷል። ነገር ግን አላህ ስብሓነሁ ወተዓላ የሰው ልጅ ወደ ገሃነም እንዳይገባ ወደ ገነት እንዲገባ ብዙ መንገዶችን አስፍቷል። በተለይ ጥፋት ካጠፉ ወንጀላቸው የሚማርበትን የወንጀላቸው ማጠቢያ ከባድ የሆነ አዘጋጅቷል። ያኒ ትልቅ የሆነ ጸጋ ስጦታ፣ ወንጀል መማሪያ ማለት ነው። ያ ወንጀል መማሪያ ዛሬ ስለ መማሪያነቱ ብቻ ሳይሆን የምናየው ያንን የወንጀል መማሪያውን ካበዛን በዚች በቅርቢቱም ዓለም ነገ በአኸራም ስኬታማነታችንን የሚያረጋግጥ ነገር ስለሆነ ርዕሴ ምንድነው የምትሆነው? አጠር ያለች ብትሆንም እስትግፋርን እንጠቀምበት የሚል ይሆናል። እስትግፋርን እንጠቀምበት። ልብ እንበል፣ ፈኢነ الاستغفار ሰይዱ ልዒባዳ ከማ ዩቃል፣ እንደሚባለው እስትግፋር ወይም አላህን ይቅርታ መጠየቅ ወይም በሌላ አባባል አስተግፊሩላህ የምትለው ቃል፣ አላህን ይቅርታ እጠይቃለሁ የምትለው ቃል ከትላልቅ ዒባዳዎች መካከል አንዷ ትልቅ ዒባዳ ነች። እንደዚሁም ይሄ እስትግፋር አላህ ስብሓንሁ ወተዓላ ለሚሉት ሰዎች ያስቀመጠው የተለያዩ ጥቅሞችና ደረጃዎች አሉት። ወልልእስትግፋሪ ወቅቱሁ ልሙፈደል፣ ይህ እስትግፋር የሚባል ነገር የተከበረ በጣም የሚወደድበት ወቅት አለ። በእርግጥ በሁሉም ሰዓት ላይ ይቻላል። በተለየ መልኩ ግን የተወሰነ ብልጫ ያለው ወቅት አለ። አላህ ስብሓንሁ ወተዓላ ምን ያስቀምጣል? ፊ ሱረት አሊ ዕምራን ላይ ወቢልአስሓሪ ሁም የስተግፊሩን ይላል። ወቢልአስሓሪ ሁም ወልሙስተግፊሪነ ቢልአስሓር፣ ትክክለኛ አማኞች ማለት እያለ እየዘረዘረ ወልሙስተግፊሪነ አላህን ይቅርታ የሚጠይቁት ናቸው። ቢልአስሓር ንጋት አካባቢ ላይ ወደ ንጋቱ ላይ ይላል። ፊ ሱረት ዛሪያት ነው የመጀመሪያ የጠቀስኩት አያ። ፊ ሱረት ዛሪያት ደግሞ 18ኛ አንቀጽ ላይ ምንድን ነው የሚለው? ወቢልአስሓሪ ሁም የስተግፊሩን፣ አማኞች ማለት ወደ ንጋት አካባቢ ላይ አላህን ይቅርታ የሚጠይቁት ናቸው ብሎ ከቅድሙ አያ ጋር የተወሰነ ተመሳሳይነት ባለው መንገድ ገልጿል። እስትግፋር አላህ ስብሓነሁ ወተዓላ ለእኛ ለሰዎች ሲያስቀምጠው ትልቅ ጥቅም አለው ብያለሁኝ። በጣም ብዙ ጥቅሞች አሉት እስትግፋር። እንደ አጠቃላይ ፈኢነ ልኢንሳን የሑሉ መሻኪለሁ ዱንያዊየ ፊ ሃዚህ ዱንያ ቢልእስትግፋር፣ የሰው ልጅ በተለይ ሙእሚን ከሆነ በእስትግፋር ዱንያዊ ችግሮቹን በሙሉ ምንም ነገር ሳይቀር መፍታት ይችላል። አንድ ሁለት ብለን የተወሰነ ነጥቦችን እኒ አንደኛ እስትግፋር የሚያበዛ ሰው ላ የተዓዘቡ ፊ ዱንያ አበዳ፣ እዚህ ዱንያ ላይ በፍጹም አይቀጣም፣ አይንገላታም። እስትግፋር የሚያበዛ ከሆነ ማለት ነው። አላህ ስብሓነሁ ወተዓላ ምንድነው የሚለው በቁርአን ላይ? ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን፣ አላህ እነሱን የሚቀጣቸው የሚያሰቃያቸው አልሆነም እሱን ይቅርታ እየጠየቁት ካለ አስተግፊሩላህ እያሉ እያለ የሚቀጣቸው አይደለም ይላል። ዑለማዎች ይህን ነገር ሲፈስሩ ምን አሉ? ይህ የሚቀጣቸው አይደለም የሚለው አባባል መንፈሳዊ ቅጣት፣ ሞራላዊ ቅጣት፣ አካላዊ ቅጣት፣ ማንኛውም አይነት ስቃይ አይደርስበትም ማለት ነው። እስትግፋር የምናበዛ ከሆነ ይህን ነገር እስትግፋርን አጥብቀን ብንይዝ ሞራላችን፣ አእምሯችን፣ በመንፈስም ደረጃ አካላችንን ሙሉ አላህ ስብሐነሁ ወተዓላ በዚህ በዱንያ ሆነ በአኺራ ከቅጣት ይጠብቀናል ማለት ነው። ይህንን ያስቀምጣሉ። በሁለተኛ ደረጃ እስትግፋር የሚያበዛ ሰው ካለ በእስትግፋር ምክንያት ተንፈቲሑ ኩል አብዋብ ልኸይራት ወኩል አብዋብ ልበረካት ይላሉ ዑለማዎች። የኸይር የደጋግ ነገሮች በር ሙሉ በሙሉና የበረከት በሮች እንዳሉ ይከፈታሉ። አላህ ስብሓነሁ ወተዓላ በኑህ ዓለይሂ ሰላም አንደበት የተናገረውን ነገር ሲገልጽልን ምን አለ? ፈቁልቱ እኔ ለህዝቦቼ አልኳቸው፣ እስተግፊሩ ረበኩም ጌታችሁ አላህን ይቅርታ ጠይቁት፣ አስተግፊሩላህ በሉ። ያንን ካላችሁ ኢነሁ ካነ ገፋራ፣ አንደኛ እሱ እጅግ በጣም መሐሪ ሆኗል። ተመልከቱ፣ ወንጀል ይማራል ማለት ነው። ከዚያ ዩርሲል ሰማአ ዓለይኩም ሚድራራ፣ በእናንተ ላይ ሰማይን ማለት ዝናብን የሚንቧቧ ሲሆን ይለቅላችኋል። ድርቅና ችግር የሚባል ነገር ይጠፋል። ምድር በረካቱ ይኖራታል ማለት ነው። ዝናብ ይወርዳል። ከዚያ ዩርሲል ሰማአ ዓለይኩም ሚድራራ ወዩምዲድኩም ቢአምዋሊን፣ ገንዘብ ይጨምርላችኋል፣ ያሰፋላችኋል። የኢኮኖሚ ችግር ይቀረፋል ማለት ነው። ወበኒነ ልጆችን እንደዚሁ ይጨምርላችኋል። ይሄም ደግሞ የመካንነትና የልጅ ማጣት ችግር ይቀረፋል ማለት ነው። ወየጅዐል ለኩም ጀናቲን ብዙ አትክልቶችን እንደዚሁ ቡቃያዎችን አላህ ለእናንተ ያደርግላችኋል። ልማት በጣም ማለት ይሄ በአትክልት ዙሪያ ያሉና ጫካ መሰል ነገሮች የአረንጓዴነት የግሪንነት ነገር በጣም ይሰፋል ማለት ነው። እስትግፋር ናያችሁ ውጤቱ። ወየጅዐል ለኩም አንሃራ ፈሳሽ የሆኑ ወንዞችንም ያደርግላችኋል። ይቺ እንግዲህ በትንሹ የእስትግፋር ጥቅም ነች። ታዲያ የሰው ልጅ ይህንን ካገኘ ዱንያ ላይ ከዚህ በላይ ምንድን ነው የሚፈልገው? እስትግፋር እናብዛ። መሃነት ይጠፋል፣ ድህነት ይጠፋል፣ በሽታ ይጠፋል፣ ሁሉ ነገር ይጠፋል። አላህ ሰላም ያመጣልናል። አላሁመ እግፊር ለና፣ አስተግፊሩላህ አስተግፊሩላህ እያልን እስትግፋር እናብዛ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።